በስተመጨረሻ ይኸው እየሄድኩኝ ነው ወደ ሀገሬ ወደ ኢትዮጵያ። ከጓደኞቼ ጋር ነው ያለው። ሰላም በሏቸው።
አይ እንዴት ናችሁ የሱመያ ቤተሰቦች? ደህና ናችሁ ወይ? ሱመያን ይዘናት እየሄድን ነው ወደ ሀገር።
አዎ እየሄድን ነው አንድ ላይ።
አዲስ አበባ ላይ እንገናኝ።
ነይ ሳምሽኝ እንዴ።
ቀረቀራችሁ።
ያው ሳምኳት። አልሐምዱሊላህ በሰላም ደርሻለሁኝ። ኢትዮጵያ ገባሁ። ያው እንግዲህ ገብቻለሁ። ኢትዮጵያ ኤርፖርት ነው ያለሁት። ውጭ ሰው እየጠበቀኝ ነው። ወደ እነሱ ጋር እየሄድኩኝ ነው ማለት ነው። እና በቃ ቅርብ ነው፣ ግን ደክሞናል። ብዙም አልቆየም፣ ቶሎ ነው የወረድነው፣ ግን ደካክሞናል። ለማንኛውም ይህን ይመስላል። ስለ ዱዋችሁ አመሰግናለሁ። በጣም ወዳችኋለሁ።
እዚህ ናት ሲልባት እዛ ናት። በቃ አወዛጋቢ የሆነችው ሱመያ እንግዲህ ጀግኒት ዛሬ የት እንዳለች በግልጽ ተናግራለች፣ በግልጽ አሳይታለች ማለት ነው። የት ነው ያለችው guys? ኢትዮጵያ እንዳይመስላችሁ፣ ኢትዮጵያ አይደለችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንዲሁም ክርስቲያን ቤተሰቦቼ ሰላም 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 ብያለሁ። ሰላማችሁ ይብዛልኝ፣ ፈጣሪ አብዝቶ በያላችሁበት ይጠብቃችሁ። እንግዲህ ዛሬ ሱመያ ቪዲዮ ለቃለች። እኔ በቃ በጣም በጣም የምገረምባት ሴት መሆኗን ቀጥላለች ማለት ነው ሱመያ። ምክንያቱም guys ማለት ነው ኦ ሱመያ በጣም ከባድ ሴት ናት። ማሻአላ አለይሃ ወላሂ ማሻአላ ማሻአላ እያዛገች ማለት ነው። በቃ እያዛገች እያዛገች በቃ ሰራችላቸው guys፣ ሰራችላቸው፣ ሰራችልን እንጂ ግን ያው በባህር ከምትሄድ፣ በህገ ወጥ ወደ ሌላ ቦታ ህፃን ልጆች ይዛ ከምትሄድ ወደ ሀገር መግባቷን ማንም አልጠላም በህጋዊ መንገድ። ነገር ግን በቃ ታውቃላችሁ፣ እኔ በቃ በጣም ነው የተገረምኩባት። እውነት ለመናገር ቤት ተከራየሁ አለች። በቃ ቀረጽ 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 እያደረገች እየያዘች ማለት እሷ ጉዞዋን ቀጥላ ነው አሁን ከቪዲዮ እንደተረዳሁት ከሆነ ማለት ነው። ቤትም የተፈረሸ ቤት ተከራይታ አልተቀመጠችም። በቃ ቀረጸችው፣ በቃ ሰውን ለማዛግ ተቀምጣለች ብሎ ሰኢድም እዛ ቁጭ እንዲል ማለት ነው። እኔ በጣም ነው የተገረምኩብሽ ሱመያ፣ የምር በጣም ማለት ነው። እኔ በቃ ማለቴ በቃ የሽወዳ ሽወዳ እንዴት መጣላት እንደዚህ አይነቱ ሴት ልጅ ብልህ ናት ይባላል። ነገር ግን የሱመያ ደግሞ ማሻላ ተባረከላ ለየት ያለ ነው፣ ለየት ያለ ነው። አደን ነኝ ስትል አደን ሲሄድ ሰነአ ነኝ አለች። ሰነአ ሲሄድ እኔ ካደን አልወጣሁም አለች። ቆየት ብላ አደን ውስጥም በቃ የማይታወቅ ቦታ ነው የተፈረሸ ቤት ሹጋ መፍሩሽ ተከራይቼ በቃ ረመዳንም እየመጣ ስለሆነ ቤት ይዤ ኑሮዬን ጀምሬያለሁ፣ አዲስ ህይወት ጀምሬያለሁ አለች። በቃ እድብ ብሎ የትም አትሄድም ተቀምጣለች ብሎ ማንም በቃ ማንም መሄጃዋን እንዳያስብ እንዳይጠረጥር አድርጋ ዛሬ የት ነኝ እንዳለች እንግዲህ ሁላችሁም አይታችኋል። እውነት ለመናገር እኔ በቃ ተከራይቼ የተፈረሸ ሹጋ ይዤ ተቀምጫለሁ ስትል እውነት ነው የመሰለኝ። በቃ ረመዳን ምን በቃ እዛው ተስፋ ቆርጣ የተቀመጠች ነው የመሰለኝ እኔ። እናንተ ምንድን ነበር የመሰላችሁ? እውነቱን ንገሩኝ ማለት ነው guys። እና በቃ እኔ በጣም ተገረምኩባት ወላሂ። ዛሬ ኢትዮጵያ ገብታ ጭራሽ ደግሞ real estate ላይ ቤት ስትገዛ ምናምን ቪዲዮ የለቀቀችው ማሻላ ጀግና ጀግና ነሽ፣ የምር አላህ ይጨምርልሽ። በጣም ነው የሸወድሽ። እኔ እንደዚህ አይነት ሰው በዚህ ልክ በቃ አስቦ አልሞ አቅዶ ሲሸውድ እኔ አይቻልም። ሱመያ የመጀመሪያ ናት guys፣ እስኪ አስቡት። እኔ በቃ ቤት ተከራይቻለሁ ያለችው ራሱ አውቃ ነው፣ ማንም እንዳይባንን አውቃ ሆቴል ነኝ ትላለች። ምን ምን ስትል ነበር፣ ብዙ ስትል ነበር። እና ከገባችም ቆይታለች ብዬ ነው የማስበው ሀገር ቤት ማለቴ ያኔ process ኡ እንደሚሳካ እያወቀች ነው እሷ እንደዛ ታወራ የነበረው። በጭራሽ በቃ ያልጠየቅኩበት ቦታ የለም፣ ጠየቅኩ ሁሉም ቦታ ግን የሚሳካ አይደለም እና ወደ ሀገሬ መግባት ስላልቻልኩ እዚህ ቤት ተከራይቻለሁ ነው ያለችው። ግን ይኸው ሁሉ ነገር ተሳክቶ ጭራሽም አዲስ አሁን ዛሬ ወይ ትላንት የገባች አትመስልም ሀገር ቤት፣ ማለትም ቤት የቤት ከኤርፖርትና እንደገና ደግሞ ቤት ስትገዛ የሚያሳይ ቪዲዮ ነው የለቀቀችው። እና አልሙሄም ሱመያዬ እንኳን በደህና ገባሽ። አዩ እንግዲህ ጨርቋን ጥላ መሄዷ ነው። አዩ ጨርቋን ጥላ መሄዷ ነው። ሱመያ ሀገር ከመጣች ሱመያን ካገኘህ እኔን ትጠላኛለህ፣ እኔን ትረሳኛለህ ስትል ነበርና ጀግኒት እንግዲህ ያለምንም ድጋፍ ቆራጧ ሀገር ገብታለች። እንኳን በሰላም ለሀገርሽ አበቃሽ አንቺንም ልጆችሽንም። አልሐምዱሊላ በጣም ደስ ብሎኛል። ይሄን ነበረ እኔ የምመኘው፣ ማለት በቃ ሀገሯ ገብታ የሆነ ቦታ ላይ ተደላድላ ከልጆቿ ጋር ሳትቸገር ባያት ደስ ይለኝ ስለነበር አልሐምዱሊላ ሀገሯ ገብታለች። አሪፍ ነው እንግዲህ። ሰይድ ሆዬ ነገ ኢትዮጵያ ነው በሉኝ። ሰይድ ነገ ኢትዮጵያ እየገባሁ ነው ብሎ መልቀቁ አይቀርም ቪዲዮ። ምን ምን ማድረግ ይቻላል? ተቀምጫለሁ፣ በቃ እኔ ቤት ተከራይቼ ተቀምጫለሁ ያለ ሴት ኢትዮጵያ ገብታ ሌላም ሌላም ነገር እያደረገች ሲያይ በቃ እንዴት ግን እኔ ገረመኝ ማለት ነው። ሰኢድ እኔ ሱመያን አታውቃትም ነበር፣ ሱመያን አታውቃትም ነበሩ ያለ ያ ራጁ ሾው ማለት ነው ሲጠይቅ ባህሪዋን ጸባይዋን አታውቅም ነበሩ ያብረህ ስትኖር ረጅም ጊዜ አብራችሁ ኖራችኋል አለና እውነትም አታውቃትም ወይ ሰኢድ? እንደዚህ አይነት ከቆረጠች ቆረጠች። በነገራችን ላይ ሴት ልጅ ከወሰነች ወሰነች ነው። ግን የሱመያ ይለያል። በእንደዚህ አይነት መልኩ በቃ በድብብቆሽ አሳካችሁ። በቃ ሀገሯ ገባች። አትገቢም፣ በዚህ መልኩ መቼም መግባት አትችይም። እኔ በአንድ ቀን ግን process ኡን ጨርሼ ወደ ሀገር እንዲገቡ ማድረግ እችላለሁ እያለ ነበር ሰይድ። የልጆቹ አስቸግሮኛል ስላለች፣ ነገር ግን አሳካችሁ። አይገርምም? አሳካችሁ። ያችም ሰላምም ከጎኗ ሆና ሊሆን ይችላል። አልሙሄም ሱመያ ሀገር ገብታለች። እንግዲህ አልሐምዱሊላ ደስ ብሎኛል። እኔ በግሌ ሀገር መግባቱ አስደስቶኛል። እንግዲህ ደግሞ ቀጣዩን ህይወቷን አላህ ያስተካክልላት። ህኔ ወይ እሷ ጎንደር ትሆናለች። ምን ቪዲዮን የለቀቀችው ወይ ጎንደር ቪዲዮን የለቀቀችው አሁን ይሄን ቪዲዮ የለቀቀችው ህኔ ጎንደር ገብታ ይሆናል። እሷ በቃ በጣም እኔ እንጃ አድንቄያታለሁ ወላሂ። አልሙሄም እንኳን ደህና ገባሽ የኔ ውድ ማለት እወዳለሁ። ውድ ቤተሰቦች እንግዲህ በባህር እንዳትሄጂ፣ በህገ ወጥ መንገድ ህፃን ልጅ አደራሽን ሱመያ እንዳትሄጂ ስትሉ የነበራችሁ በህጋዊ በአየር ሀገሯ ገብታለች። እንኳን ደስ ያላችሁ። እንደ ሴት ስትጨነቁ፣ እንደ እህት ስትጨነቁ የነበራችሁ አላችሁ። ከእኔም ቤት comment ላይ እባክሽ አደራሽ እንዳትሄጂ በህገ ወጥ ህፃን ልጆች ይዘሽ ምናምን ስትሉ የነበራችሁ ነበራችሁና አልሐምዱሊላ እንግዲህ ሀገሯ መግባቷ ትልቅ ደስታ ነው። ሁሉም ሰው ከናፈቀው ሀገሩ ከናፈቀው ቤተሰቡ በሰላም ያቀላቅለው ከቁጥር ሳያጎድል ማለት እወዳለሁ ማለት ነው። ቤተሰቦቼ እኛንም ለሀገራችን ያብቃን፣ ሀገራችንንም ሰላም ያደርግልን። እንግዲህ ሰይድ ደግሞ መልካም ፍለጋ ብለናል። እንግዲህ እኔ ከየመን አልወጣም እያለ ነበር። በቃ እኔ ከየመን አልወጣም፣ በቃ የመን ላይ ነው የምቀመጠው እያለ ነበር። አሁን ምን ሊሆን ሰይድ ኢትዮጵያ ገብታ ሱመያን ሲያያት ለነገሩ ሳያቸው አያስችለኝም ብሏል እኮ ይሄዳል ማለት ነው። እና በቃ አላህ ኸይሩ ነገር ይምረጥላችሁ። ይሄን ነው ማለት የምወደው። ደስ ብሎኛል ሀገሯ ስለገባቸው። በቃ ይሄ ነው ያለው ነገር። በጣም ቆራጥ ቆራጥ ሴት ነሽ ሱመያ፣ አላህ ይጠብቅሽ። ሁላችሁንም ወዳችኋለሁ ላላህ ብዬ በያላችሁበት ሰላማችሁ ይብዛልኝ እያልኩ እሰናበታችኋለሁ። መልካም ቆይታ። ቻው።